ከዚህ በፊትም ደግሜ ደጋግሜ እንደምለው አንድነት በሙስሊሙ ላይ በአራት ይከፈላል። አንድነት ተፈላጊ ነው፣ ግን አራት አይነት ነው አንድነት። አንደኛው በሐቅ ንግግር፣ በሐቅ ተግባር ወደ ሐቅ አንድነት፣ ይሄኛው ተፈላጊ ነው። በሐቅ ንግግር፣ በሐቅ ተግባር ወደ ሐቅ አንድነት። ሁለተኛው የዚህ ተቃራኒ በባጢል ንግግር፣ በባጢል ተግባር ወደ ባጢል አንድነት፣ በስህተት ንግግር፣ በስህተት ተግባር ወደ ስህተት አንድነት ማለት ነው። ይሄ ምንድነው? ባጢል ነው። ሁለት። ሶስተኛው በሐቅ ንግግር ወደ ባጢል አንድነት። በሐቅ ንግግር ዓሊይ ብኑ አቢ ጣሊብ እንደዚህ አይነት ነገር ሲያጋጥመው ምናል? كلمة حق أريد بها الباطل። እቺ ንግግሯ ሐቅ ናት፣ ዓላማዋ ግን የተፈለገባት ምንድነው? ባጢል ነው። ለምሳሌ የሙስሊሙን ጥያቄ ብለው አስታኮ ምን ሌላ ነገር የሚያስብ የሚመኝ ሰው አለ አይደለ? እዚህ ላይ የምትጠይቀው አንተ ሸሪዓዊ ህጋዊ ጥያቄ ይሆናል። ያችን አስታኮ ምን ጠይቅብሃል? كلمة حق أريد بها الباطل። ለዚህ ግልጽ ማስረጃ ደግሞ ምን ያሉትና መስቀሉን አንጠልጥሎ ተክቢር አላህ አክበር እያለ እንትን የሚለው ማለት ሙስሊም ጎን የሚቆመው ዲኑን ፈልጎት ነው እንዴ? አላህ አክበር ተክቢር ሲል መስቀሉን እንትን ብሎ እስልምና ውስጥ አይገባም ነበር። አምኖበት ከሆነ ፈልጎት ከሆነ ለምንድን ነው? كلمة حق أريد بها الباطل። አላህ አክበር ሐቅ ነው። እሱ ግን አላህ አክበር በሚለው ንግግር የፈለገበት ባጢል ተግባር ነው። የራሱን ያልተሳካለትን ፖለቲካ ማሳካት ነው የሚፈልገው። በዚህ ላይ ሙስሊሙን ግን የጥይት እራት ማድረግ ይፈልጋል። አራተኛው በባጢል ንግግር በባጢል ተግባር ወደ ሐቅ አንድነት። ይሄ አህለ ሱና ወልጀማዓ ዘንድ الوسائل لها أحكام المقاصد ይባላል። ወሳኢል አንድ አዳራሽ ነገር የሚያዳርስበትን target ኡ ምን አለው? ሁክም አለው። መልካም ካሰብክ መንገዱ ለምን መሆን አለበት? መልካም መሆን አለበት ነው። አንዳንድ ጀማዓዎች ደግሞ እዚህ ለምን ይላሉ? الغاية تبرر الوسائل ይላሉ። ዋናው ሀደፉና ዓላማው ሐቅ እስከሆነ ድረስ የምትጠቀማቸው መንገዶች ምንም ችግር የለበትም ይላል። ለምሳሌና አንድ ሰው ከዚህ ተነስቶ አዲስ አበባ መድረስ ከሆነ ዓላማው መጠቀም ያለበት የፈለገውን አማራጭ ተጠቅሞ ብቻ መድረስ፣ እዛ ዓላማው ላይ መድረስ አለበት። በ plane መሄድ፣ በመርከብ መሄድ፣ በእግሩ መሄድ ብቻ የተፈለገው ምን ስለሆነ ነው? አዲስ አበባ እስከሆነ ድረስ እንደማንም ብሎ ይድረሳል። አሁን እዚህ ላይ ልክ ነው፣ ምን ችግር የለም። እንግዲህ ተንፏቀቀም ይድረስ። ገልበጥ አደረጉና ወደ ዳዕዋ መጡት። እሺ ዳዕዋ ላይ መስሉልን ምሳሌ ስጡን ስንላቸው ለምሳሌ አንድ ሰው አንዲትን እህት ዳዕዋ ማድረግ ከፈለገ፣ ወደ ሐቅ እንድትመጣ ከፈለገ ቢጋብዛት ምንም ችግር የለም፣ ቢጨብጣት ምንም ችግር የለም፣ አብሮ ቁጭ ብሎ ቢያወራ ምንም ችግር የለም። የፈለገው ምን እስከሆነ ድረስ እሷን ማገዝ እስከሆነ ድረስ። ወደ ዩኒቨርሲቲ ስንመጣ ደግሞ ሊያስጠናት ነው፣ አብሮ መቀመጥ ሻይ ቡና እንዳይደብረን። ከዛም በኋላ ምን እንደሚያስተምራት እነሱ የበለጠ ያውቁታል። ምን እንደሚያስጠናት የበለጠ ያውቁታል። እንደውም ድንበር ይስትና እንዳትማርም አድርጓት ይወጣል። ስለዚህ አንድነት ምን አለው? አይነት አለው። እኛ ዘንድ ተቀባይነት ያለው በሐቅ ንግግር፣ በሐቅ ተግባር ወደ ሐቅ የሚጠራ አንድነት ብቻ ነው። ከዚህ ውጭ ያለው ባጢል ነው።